ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጅ አንድሮሜዳ የቴሌቪዥን መርሃ ግብራችን ጀመረ። በዛሬው መርሃ ግብራችን ላይ እኔና ዶክተር ጌትነት ፈለቀ ስለ ህልም መልካም ቆይታ እናደርጋለን። በተለይ ለተከታታይ ሳምንታት ነው ስለ ህልም ቆይታ የምናደርገው። በጣም በጣም አስተማሪ እንደሚሆን ሙሉ እምነት አለኝ። ዶክተር ጌትነት ፈለቀ እንኳን በሰላም መጣ።
አሜን።
እንግዲህ በዛሬው መርሃ ግብራችን ላይ ሰፋ አድርገን ስለ ህልም ቆይታ እናደርጋለን። ተመልካቾቻችንና አድማጮቻችን ስለ ህልም ይጠይቁን ነበረና እስቲ ስለ ህልም እናቅርብላቸው ዛሬ። ምክንያቱም ባለፈው መርሃ ግብራችን ላይ ስለ ህልም ጠቆም አድርገን ለተከታታይ ደግሞ ስለ ህልም ራሱን የቻለ መርሃ ግብር እናዘጋጅላቸዋለን ብለን ቃል ገብተን ነበረ። ቃል በገባነው መሰረት እንግዲህ በዛሬው መርሃ ግብራችን ላይ ሰፋ አድርገን ስለ ህልም፣ ስለ ራዕይ እንነጋገራለን። ተመልካቾቻችን ቆይታችሁ ከኛ ጋር እንዲሆን በአክብሮት ጥሪያችን እናስተላልፋለን። እስቲ ስለ ህልም የተወሰነ ነጥብ ላንሳና ቀጣይ ወደ አንተ እመጣለሁ። እንግዲህ እስካሁን ምስጢራዊ ነገር ከሚባሉት መካከል እንግዲህ በህይወታችን ውስጥ ማንም የሰው ልጅ ሊያልም ይችላልና አንዱ ህልም ነው። በተለይ ስለ ህልም የተለያዩ እይታዎች በተለያዩ ባህሎች፣ በተለያዩ ሀገራት፣ በተለያዩ የሳይንስ ዘርፎች ውስጥ እንዳሉ የሚታወቅ ነው። በጣም አስገራሚው ነገር እንግዲህ በህይወታችን አንድ ሶስተኛውን በእንቅልፍ ነው የምናሳልፈው። እንደሚታወቀው 24 ሰዓት አለን። 8 ሰዓት ብንተኛ፣ 8 ሰዓት የሆነ ደግሞ ምርምር ብናደርግበት፣ 8ቱን ሰዓት ደግሞ እረፍት ብናደርግበት ማለትም ብንዝናናበት ብለው ይከፍሉታል እና ቢያንስ አንድ ሶስተኛውን በእንቅልፍ እናሳልፋለን። ስለዚህ በአማካይ እንግዲህ እድሜያችንን እንደው ለክተን 70፣ 75፣ 80 በሚለው ሄደን 25 ዓመት ሙሉ እንተኛለን ማለት ነው። በጣም የሚገርም ነው እና 25 በጣም ብዙ ነው።
ብዙ ነው። በጣም
እንግዲህ ከ25 ዓመት ደግሞ ስድስቱን ዓመት በህልም ነው የምናሳልፈው። ስለዚህ ቢያንስ እንደተሰጠን እድሜ ቢወሰንም ግን በሰው ልጅ አማካይ እድሜ ነው የሄድኩት። 25 ዓመት ተኝቶ 6 ዓመት ሙሉ ደግሞ ህልም እናሳልፋለን እና ዛሬ የህይወታችን 6 ዓመት ሙሉ ነው የምንነጋገረው እንደማለት ሊሆን ይችላል። ያው ቅድም እንደጠቀስኩት እንግዲህ በዚህ የእንቅልፍ ሰዓት 8ቱን ሰዓት ነው የምንተኛው። አስደሳች ህልም እናያለን፣ አሳዛኝ ህልም ልናይ እንችላለን፣ አስደንጋጭ ልናይ እንችላለን፣ ሀዘን እናያለን፣ ደስታ እናያለን፣ ለቅሶ እናያለን፣ ሳቅ እናያለን። ብዙ አይነት ነገሮችን ነውና የምናየው። ስለዚህ እነዚህ ምስሎችን ነው ዛሬ ተንተን አድርገን የምናቀርበው። እንግዲህ ህልሞች አንዳንዴ ያዝናናሉ፣ አንዳንዴ ያስደስታሉ፣ አንዳንዴ የፍቅር ስሜት አላቸው፣ አንዳንዴ አስጨናቂ ይሆናሉ፣ አንዳንዴ አስፈሪ ይሆናሉ እና ህልሞች ራሳቸውን የቻለ በጣም ብዙ ነገሮች ናቸው ማለት እንችላለን። ስለዚህ ስለ ህልም ምርምሩ መቼ ተጀመረ፣ ህልምስ እንዴት ይታያል የሚለውን ነው በተከታታይነት ልናቀርብ ለተመልካቾቻችን የምንችለው። እንግዲህ የጥንት ህዝቦች ስለ ህልም ይመረምሩ ነበረ፣ አዲስ ነገር አይደለም። በተለይ ከ5000 ዓመት በፊት ጥንት መስጴጦማውያን ወይም ሜሶፖታሚያን በሸክላ ጡብ ላይ ህልሞቻቸውን ማስፈር ጀምረዋል ይላል እንግዲህ ያለው ሰነድ። ስለዚህ ወደኋላ 5000 ዓመት ጥንታዊ ታሪክ አለው ማለት ነው በመመዝገብ ደረጃ። የተለያዩ ሀገራት የተለያየ ትውፊት አላቸው። ለምሳሌ ግሪኮችና ሮማዎች የህልምን መልእክት ከአንድ ወይም ከብዙ አማልክት የሚላኩ የሚል ሀሳብ ነበራቸው። ከአምላክ የሚላኩ መልእክቶች ብለው ያስቡ ነበር። ይህ እንግዲህ የጥንታውያን ግሪኮችና ሮማዎች አመለካከት ነው። ሌሎቹ ደግሞ ከሞተ ሰው የሚላክ መልእክት አድርገው ያስቡት ነበረ። መጻኢውን የሚጠቁምም አድርገው ያዩት ነበረ። ይህ እንግዲህ የተለያዩ ሀገራት አመለካከት ነው። ሱሜራውያን፣ ግብፃውያን፣ ግሪኮች፣ ቻይኖች፣ ኢትዮጵያውያን እንግዲህ ስለ ህልም የራሳቸውን ምልከታ በተለያየ ጊዜ ሰነዶቻቸውን አስፍረዋል። አንዳንዶቹ ደግሞ እንግዲህ እውነተኛው ዓለም ቅጥያ ነው ብለው ያስቡ አሉ። ምሳሌ እንንቀሳቀሳለን፣ በላለን፣ እንጠጣለን። ከዛ በኋላ ያለው next ኡ stage ቀጣዩ ደግሞ ህልም ላይ የምናየው ነው የሚል የፍልስፍና አመለካከት ነበራቸው። ሌሎቹ ደግሞ ፈላስፎች ትክክለኛው ዓለም የቱ ነው፣ አሁን ያለንበት ነው ወይስ የህልሙ ዓለም ብለውም ደግሞ የጠየቁ ሰዎች አሉ። አሁን እኔ እናንተ የምናወራበት ዓለም ነው ትክክለኛው ዓለም እየኖርን ያለን ወይስ የህልሙ ዓለም ነው ትክክለኛው የሚል ራሱ ፍልስፍናዊ ጥያቄ የሚጠይቁ ነበሩ። ስለዚህ ይህንን ሁሉ ነገር ማየት ይገባል የሚል እምነት አለኝ። እስቲ ስለ ህልምና ስለ ራእይ የተወሰነ ነጥብ ካቀረብኩ በኋላ በዝርዝር ነው ሁሉንም ነገር ፈትሸን የምናየው። ህልምና ራእይ ምንድን ነው የሚለውም መታየት አለበት የሚል እምነት አለኝ። አለቃ ኪዳነ ወልድ ክፍሌ ህልምን በእንቅልፍ ውስጥ የሚታይ የሚል ሀሳብ ሰጥተዋል። በእንቅልፍ ውስጥ የሚታይ ብለዋል። እንግዲህ ህልምን ለሁለት ይከፍሉታል። በኋላ ግን በዝርዝር እናየዋለን። በእሳቸው አመለካከት የነፍስና የስጋ ህልም ብለው ነው የፈቱት። ሰው ነፍስም ነው፣ ስጋም ነው፣ መንፈስም ነው። ስለዚህ የነፍስ ህልም ፍሬ ያለው ነው ይላሉ። ለምሳሌ እንደ ትንቢት ሊሆን ይችላል፣ እንደ ራእይ ሊሆን ይችላል የሚል ሀሳብ አስቀምጠዋል። የስጋ ህልም ግን እንደ ምትሃት ሆኖ እንደ ቅዠት ይባላል የሚል nightmare ን አስገብተዋል። በኋላ ግን በዝርዝር የምናየው ይሆናል። እንደኔ ምልከታ ህልም ተኝተን የምናየው ነገር ነው። ማታ ወርቃን ሊሆን ይችላል። ተኝተን የምናየው ነገር ህልም ሊባል ይቻላል። ራእይ ግን እንደ ህልም ባናየው መልካም ይመስለኛል። ምክንያቱም ህልም ቢሆንም ግን ንቃት ያለበት ነገር ነው። እንደውም ማእከለ ነቂህ ወነዊም የሚባል ደረጃ በመንቃትና በመተኛት መካከል ያለ ትንሽ ጊዜ አለ እና እንደዛ ሆኖ የሚገለጽ የሚታይ ነውና አይናችን ተገጥሞም ራእይ ልናይ እንችላለን። አይናችን ተከፍቶም ልናይ እንችላለን። ከህልም የሚለዩ ያ ነው። ህልምን ተኝተን ነው ልናይ የምንችለው። ራእይ ግን አይናችን ጨፍነንም ሳንጨፍንም ልናየው የምንችለው በመንቃትና በመነሳት መካከል በሁለቱም ነገሮች ማየት የምንችለው እንደሆነ አንዳንድ ሰነዶች ይጠቁማሉ። ግን አብዛኛውን ጊዜ ራእይ የሚታየው ነቅተን በተመስጦ ውስጥ ሆነን ይባላል። ይሄ እንግዲህ በጥንት ኢትዮጵያውያን አንክሮ ተደሞ የሚል ቃል ተሰጥቶታል። እንግዲህ አንክሮ በመደነቅ በመደመም ውስጥ የሚታይ ራእይ ይባላል። እንግዲህ ራእይ ቢያንስ ከተፈጥሮ በላይ ነው፣ supernatural ነው ማለት እንችላለን። ለየት ይላል። ከህልም ይልቅ ደግሞ በጣም ግልጽ ነው። ህልም አንዳንዴ ውስብስብ ነገሮች ይታያሉ፣ ድብልቅልቅ ነገሮች ይታያሉ። ራእይ ግን በጣም ግልጽ የሆነ ነገር ነው። ራእይና ትንቢት አንዳንዴ የሚገናኝበት ጊዜ አለ። ስለ መጻኢው ይገልጥ ይችላል። ግን ቢያንስ በሶስት ከፍለን ራእይን አይተን ህልም ላይ ነው አሁን ቆይታ የምናደርገው። ምክንያቱም ተመልካቾቻችን ራእይ ምንድን ነው፣ ህልም ምንድን ነው፣ ትንቢት ምንድን ነው የሚለውንም በዛው አጠናክረን መሄድ ስላለብን አንደኛው እውቀታዊ ራእይ ነው። እውቀታዊ ራእይ ማለት እንችላለን። ይሄ እንግዲህ አእምሮ ከተፈጥሮ ከፍ ያለ supernatural የሆነ እውቀት ያገኝና በዚያው ተመስጦ ውስጥ ይገባል። ይሄ ነው አንክሮ ተደሞ። እንግዲህ እንደሚታወቀው conscious mind አለን፣ አእምሮ ጠባይ በጣም እንደ iceberg ትልቁ የአእምሮ ክፍል አለን፣ subconscious mind ወይም አእምሮ መንፈሳዊ። ያ ከፍተኛ የሆነ ከተፈጥሮ በላይ የሆነ ሰማያዊ እውቀት ሊሆን ይችላል ያገኝና በዚያው ተመስጦ ውስጥ ገብቶ እልም ብሎ የመሄድ እና በዛ እውቀቱ እየሄደ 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 ብዙ ዓለማትን ማሰስ። ለምሳሌ ስለ ሰማያት ያውቃል፣ ያ ሰው በጣም ያውቃል። በዛ እውቀት ውስጥ ይሄዳል ይሄዳል እና supernatural ወይም መለኮታዊ እውቀት ከአምላኩ ይሰጠዋል። ያ እንግዲህ ሄዶ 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 ሊያየው ሊዳስሰው ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ዳርቻዎችን ሁሉ ሊዞር መዞር መዞር፣ የሰማይን ርዝመት መለካት፣ የውቅያኖስን ጥልቀት ማሰብ፣ ይሄ እንግዲህ ራእይ ልንለው እንችላለን። ያየዋል ማለት ነው። ይሄም እውቀታዊ ራእይ የሚባል ነው። ሌላው ምናባዊ ራእይ ብለን ማየት እንችላለን። ራእይን ካየን ለምሳሌ ምናየው፣ ምንሰማው፣ ምንዳስሰው እነዚህ ነገሮች ምንም የለም፣ ግን በምናቡ ያን ዓለም ይፈጥርና በስሜት ሕዋሳቱ ከአእምሮ ጋር አብሮ ተሰናስሎ የተለየ ነገር ማየት ግን ምናባዊ ራእይ ነው። ለምሳሌ አንድ ነገር ስለ ገነት ሊያስብ ይችላል። or ስለ አንድ ነገር ብለን ወይም ስለ ለየት ስላለ ዓለም ብለን እናስብ። ያ ለየት ያለ ዓለም በእውነት የለም፣ በእውኑ የለም። ግን ሰውየው ያን ነገር እያየ ወይም ስለዛ ነገር እየሰማ ሄዶ እንደ ፓንዶራ አይነት ማለት ነው ዓለም አይቶ መምጣት፣ ግን ያ ነገር በእውኑ የለም፣ ግን ምናባዊ ራእይ ነው። አእምሮ ምስሉን ይፈጥርለታል። በዛው ተመስጦ ውስጥ ገብቶ ያን ዓለም አይቶ የመምጣት ይሄ ምናባዊ ራእይ ነው። ሶስተኛው የመገለጥ ወይም የተከስቶ ራእይ ማለት እንችላለን። ይሄ እንግዲህ በሚታይ አካል ከተፈጥሯዊ በላይ መገለጥ የሚሆን ነው ብዬ አስባለሁ። ይሄ የእውነት ነው። ከምናባዊ ራእይ የሚለየው የተከስቶ ራእይ በውኑ አለ ማለት ነው። ያን ዓለም ማየት፣ ሰማያትን ማየት፣ ከምድር በታች ማየት፣ እስከ መጨረሻው የመሬት ጫፍ ድረስ ማየት፣ ትልልቅ ግዙፋን አራዊትን የተሰወሩ ዓለማትን ማየት። ይሄ እንግዲህ ምን ይባላል? በኢትዮጵያውያን ነጽሮ ህቡዓት ይባላል። ህቡ ማለት ስውር፣ ሽሽግ፣ ድብቅ ማለት ነው። ህቡዓት ማለት የተሰወሩ፣ የተሸሸጉ፣ የተደበቁ እነሱን ዓለም access አድርጎ ማየት ማለት ነው። አሁን የቀና ብዬ ባይ ኮርኒስ ላይ እችላለሁ። ሌላው ደግሞ በራእይ ደረጃ ያለ ሰው ደግሞ ቀና ብሎ ቢያይ ከዚህ ዓለም አልፎ ወደዛኛው ዓለም፣ ወደ ታችን ባይ ወደዚህኛው ዓለም፣ ወደዚያም ባይ Remote viewing ማለት እንችላለን። ርቆ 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 ያለውን ነገር ማየት የሚችል፣ ይሄ እንግዲህ ነጽሮ ህቡዓት ወይም የመገለጥ ወይም የተከስቶ ራእይ ማለት እንችላለን። እንግዲህ ህልምና ራእይ ልዩነቱም በዚህ ማነጻጸር እንችላለን የሚል እምነት አለኝ። ህልምን የምናይበትን የእንቅልፍ ደረጃዎችን አንድ ሁለቱን ላንሳና ቀጣዩን አንተ ታያለህ። ተመልካቾቻችን፣ በተኛን ሁሉ ሰዓት ህልም አናይም። ህልም የሚታይበት የራሱ የሆነ ደረጃ አለው እና ያንን በተወሰነ መልኩ በተለይ ሀና ኒኮላስን ጥናት በተወሰነ መልኩ እናየዋለን። እንግዲህ እንቅልፍ ዑደት አለው፣ ራሱን ችሎ ወደ አምስት ደረጃዎች አሉት እንደሚታወቀው። እንግዲህ የመጀመሪያው ደረጃ ቀላል እንቅልፍ የምንለው ነው። ወደ መኝታችን ከሄድን በኋላ ዝግ ያለ የአይን እንቅስቃሴ ይጀምራል ማለት ነው። ወደ መተኛት ደረጃ እንሄዳለን። ዝቅተኛ የጡንቻም እንቅስቃሴ አብሮ የሚሄድበት አጋጣሚ አለ። ይህን ግን እንግዲህ ከእንቅልፍ ደረጃ ቢያንስ ከጠቅላላው ከ4 እስከ 5% የሚይዘው ክፍል ነው ማለት እንችላለን። ከዛ ደረጃ 2 እንቅልፍ የሚባል አለ። ይሄ ደግሞ የአይን እንቅስቃሴ ይቆማል። እንግዲህ እንደዚህ የምንለው ነገር የአንጎል ሞገዶች ከጊዜ ወደ ጊዜ በጣም እየቀዘቀዙ የሚመጡበት አጋጣሚ አለ። የእንቅልፍ አከርካሪ ተብለው የሚጠሩ ፈጣን ሞገዶች አልፎ አልፎ የሚለቅበት ሰዓት ነው። እንግዲህ ጠቅላላ እንግዲህ ከእንቅልፍ ቢያንስ ከ45 እስከ 55% ይይዛል ማለት ነው። ከዛ በኋላ ደረጃ 3፣ 4፣ 5ን እና ሌሎችም ከህልም ጋር ተያያዥ የሆኑ ነገሮችን አንተ ብታቀርባቸው መልካም ይመስለኛል።
ጥሩ። ያው እንግዲህ የህልም ነገር ቀላል ርዕስ አይደለም። በቀላሉም እንደዚሁ የምንደመድመው ነገር ላይሆን ይችላል እና የኢትዮጵያውን document አቅርበሃል። ምናልባት ደግሞ ይሄ ዓለም አቀፍም ስለሆነ እንደ ማህበረሰቦችም ሊለያይ ስለሚችል የተወሰነውን ነገር ሌላው ዓለም ራሱ ምን ይላል ስለ እንቅልፍ የሚለውን ነገር ስለ ህልም።
ስለዚህ ደረጃ 1 እና 2ም በኋላ ብትቀጥለው፣ አጠቃላይ የህልም እንትኖችን ብትቀጥላቸው መልካም ይመስለኛል።
አዎ
መጀመሪያ ባልኩት ላይ ሀሳብ አስተያየትን ስስጥና የእንቅልፍ ደረጃዎችን ብናይ መልካም ይመስለኛል። ቀጥል።
ጥሩ። እንግዲህ ዓለም አቀፍ ልምዶችን ስናይ ብዙ ጸሐፊዎች ስለ ህልም ጽፈዋል። እሱን ምናልባት ቀጥዬ የምናገረዋለሁ። ለምሳሌ ካርል ጉስታቭ ዩንግ የሚባል በዚህ በህልም ዓለም ላይ የሚታወቅ ሳይንቲስት ነው። ሁለት አይነት ህልም አለ ብሎ ነው አሁን አንተ ከጠቀስከው ከኢትዮጵያ document ጋር የሚመሳሰል ነገር የግልና የጋራ ህልሞች የሚባሉ ብሎ ነው የከፈላቸው። የግል የሚለውን ለቤተሰብ፣ ስለ ጓደኛ ሊሆን ይችላል የምናወራው፣ ወይም በየዕለቱ ስለምናያቸው ነገሮች ወይም ስለምናከናውናቸው ነገሮች የምናያቸው ከሆኑ እነዚህ የግል ህልሞች ይሆናሉ ብሎ ነው የመደባቸው። ሌላው የጋራ የሚል ህልም እንደዚሁ ጽፏል። የጋራ የሚለውን የሁሉም ሰዎች ያልነቃ አእምሮ፣ ቅድም ስትጠቅሰው የነበረው subconscious mind ማለት ነው። ካለፈው ካሁንና ከወደፊት የሰው ልጅ ሁሉ ዘር ጋር የምንጋራው፣ ለሁሉም የሰው ዘሮች የጋራ የሆነ የሚል እንትን ያለው ለማህበረሰቡ ሊሆን ይችላል፣ እንደ ሀገር ሊሆን ይችላል እና ሁለተኛው የጋራ ብሎ ነው የሚወስደው አስፈላጊም እንደሆነና ለአላሚው ብቻ ሳይሆን ለሁሉም ማህበረሰብ አስፈላጊ ሊሆን ይችላል የሚል ድምዳሜ ላይ የደረሰው። ሌላው እንደዚሁ ሌሎች ምሁራን ደግሞ ሁለት መድቦታል። አሁንም ሁለት አይነት ህልም ብሎ ማለት ነው። እንግዲህ እንደ ሰው እይታ ሊሆን ይችላል። አንደኛው በአካል ጉዳት የሚፈጠር ህልም ብሎ ነው የወሰዱት። አንድ ሰው አእምሮ ላይ በተለይ አካል ጉዳት ከደረሰበት ብዙ የሚያያቸው ነገሮች ሊሆኑ ይችላሉ፣ የሚያስፈሩም ሊሆኑ ይችላሉ፣ ደስ የሚሉ ነገሮች ሊሆኑ ይችላሉ እና ይሄኛው አንዱ ነው ብሏል። ሁለተኛው ደግሞ በደግ ወይም በክፉ መንፈስ የሚፈጠሩ ህልሞች ብሎ ደግሞ በሁለተኛ ደረጃ ላይ እንደዚሁ መድቦታል። እንግዲህ እነሱ ብዙ research ምርምር ያደርጉበት ነገር ስለሆነ በዛ መልኩ ነው የገለጹት። ሌላው እንደዚሁ አርተሚዶረስ የሚባል በጣም ታዋቂ ስለ ህልም የመጀመሪያውን መጽሐፍ የጻፈ ነው። Actually ሰው ስለ ህልምና ራዕይ፣ አሁን የኢትዮጵያን document አውርተሃል አንተ ስለ ህልምና ራዕይ። ይህ ጸሐፊ ደግሞ ምን ብሏል? ህልም በተምሳሌነት የሚገለጽ ነው የሚለው። እንግዲህ ህልም ስናይ ሁሉም ነገር ቀጥታ አይደለም፣ በምሳሌዎች ሊነገር ይችላል። ቀጥታ ላንተረጉመው እንችላለን። አንዳንዶቹ ቀጥታ የሚተረጎሙ ሊኖሩ ይችላሉ፣ ግን በብዛት በተምሳሌት የሚመጡ ናቸው ብሎ ነው የሚታሰበው። ስለዚህ ጸሐፊም ህልም ከሆነ በተምሳሌት የሚገለጽ ነው ብሎ ነው የሚወስደው። ራዕይ ከሆነ ግን ሳይተኙ ዝም ብሎ የሚታይ ብሎ ነው ያለፈው። ልክ አሁን አንተ በኢትዮጵያ document እንደጻፍከው እንደተናገርከው ማለት ነው። ይሄ ከኢትዮጵያው ጋር የሚመሳሰል ነገር አለው። እንግዲህ ቀጣዮችን ለማውራት ምናልባት ሳይንስ ምን ይላል የሚለውን በአጠቃላይ ብናወራው ጥሩ ነው። ምክንያቱም ስለ ህልም ቅድም እንዳልኩት ስለ ህልም ስናወራ ዓለም አቀፋዊ ነው። የተለያዩ ሀገር ሰዎች የተለያየ ህልም ሊያዩ ይችላሉ። አንድ አይነት ህልም ሊያዩ ይችላሉ። ምናልባት እሱን ወደፊት እንዳስሰዋለን። መጽሐፍትም እንደዚሁ ታትመው ወጥተዋል እና እነዚህ መጽሐፍት ራሳቸው ምንድን ነው የሚሉት የሚለውን ነገር ማየት ያስፈልጋል። አንዳንዱ መጽሐፍት ድሮ እኔ ከ10 ከ15 ዓመት በፊት ያየሁት መጽሐፍ አለ፣ እንደዚሁ ተተርጉሞ ይቀርባል በኢትዮጵያ ቋንቋ፣ በአማርኛ ቋንቋ ማለት ነው። እነዚህ ነገሮች ማየት ያስፈልጋል። እንግዲህ ስለ ህልም ስናወራ በስነ ልቦናው ሳይንስ ራሱን የቻለ ገለጻ አለው። በስነ አእምሮ እንደዚሁ ራሱን የቻለ ገለጻ አለው። በሃይማኖታዊም እንደዚሁ ራሱን የቻለ ገለጻ አለው እና ህልም ስናይ ሶስቱንም view ማየት የግድ ያስፈልገናል ብዬ አስባለሁ። ምክንያቱም የሆነው ድምዳሜ ላይ ከመድረሳችን በፊት እነዚህ ሳይንሶች ምን ይላሉ፣ እምነታችንስ ምንድን ነው የሚለው፣ ወይም ሰው እንደ እምነቱ ምን ይላል የሚለውን ነገር ካላወቅን ያው ሁልጊዜ እንደተደናገርን ልንሆን እንችላለን እንደማለት ነው። Neuroscientist ኦች ይባላሉ በብዛት እነዚህን ሳይንስ የሚያጠኑ። Electroencephalography የሚባል እንትን አለ። ጭንቅላት ላይና አይን አካባቢ የሚገጠም ነው ይሄ መሳሪያ። ያው ሳይንቲስቶች ሲያጠኑ ይሄንን ቅድም ያነሳው አለ። ለምሳሌ የአእምሮ ሞገድ የሚባል አለ። በተለይ delta wave ምናምን የሚባሉ ነገሮች አሉ። እሱን አይን ላይና ሰው ሲተኛ ማለት ነው አእምሮ ላይ በብዛት የሚገጠሙ ነገሮች አሉ። እሱን ገጥመው ሰውየው ህልም ማየት ጀምር ደረጃዎች አሉ። አሁን ቅድም ያነሳቸው እሱን እናያቸዋለን። ከአእምሮ የሚመጣውን ሞገድ እየለኩ ሰውየውንም እየቀሰቀሱ እንደዚሁ ብዙ experiment ኦች ይሰራሉ። ይህ አንዱ መንገድ ነው ሳይንሱ የሚያጠናበት ማለት ነው። ስለ ህልም እንግዲህ በሌላው ዓለም የተለመደ ነው። የአእምሮ ሞገድን በማጥናት ማለት ነው። የአእምሮን እንቅስቃሴና የአይንም እንቅስቃሴ እንደዚሁ ይከታተላሉ። አእምሮ የሚሰጠው ሞገድ አለ። አይን ደግሞ ያው ይንቀሳቀሳል ህልም ስናይ፣ እሱም በኋላ ምናልባት እናየው እንችላለን። ይህን በመለካት የራሳቸውን የሆነ ስራ ይሰራሉ። ሌላው ሲግመንድ ፍሩድ በዚህ በህልም ዓለም ላይ ስናወራ ይሄ በጣም የሚታወቅ ነው። በሳይኮሎጂውም ዓለም በስነ አእምሮም ዓለም የሚታወቅ ታላቅ ሳይንቲስት ነው። እሱ ብዙ ነገሮችን ሰርቷል። እንደዚሁ psychoanalyst ም ይባላል፣ neurologist ም ይባላል፣ ወይም የ psychoanalysis አባትም ተብሎ የሚታወቅ ነው። በህልም ዓለም ስናነሳ በሳይኮሎጂም ስናነሳ ማለት ነው። እሱ ወደ ኋላ በመሄድ በጣም በሺዎች የሚጠጉ ህልሞችን ሰብስቦ interpret ያደርጋቸው ነበረ። Experiment ይሰራል፣ ሰዎችን ይሰበስባል፣ የታመሙትንም ጤነኞችም ሰዎች በመሰብሰብ ብዙ የሰራው ስራ አለ። ይሄ በሳይንሱ ዓለም የሚታወቅ ነገር ነው። The Interpretation of Dream የሚል ከነ ትርጉሙ ነው እሱ እንደውም የጻፈው። እንግዲህ በእኛ ሀገር ትርጉሙ የተጻፈበት መጽሐፍ ያን ያህል አላጋጠመኝም። እነሱ ግን ይጽፋሉ። ትርጉሙ ምንድን ነው እሱ የምናየው። ለምሳሌ አንድ ሰው ከተራራ ላይ ሲወድቅ ከታየ ትርጉሙ ምንድን ነው የሚለውን ሁሉ ይህ ሰው ጽፎታል። ሌላው አልፍሬድ አድለር የሚባል እንደዚሁም ታዋቂ ሰው ነው። እሱም በዚሁ በአእምሮ ጋር በተያያዙ ነገሮች እሱም እንዲሁ መጽሐፍ ጽፏል። ሌላ እንደዚሁ ደግሞ ካርል ጉስታቭ ዩንግ የሚባል እንደዚሁም አሁን ስለ ህልም ስናወራ እነዚህ ሰዎች መጽሐፍ የጻፉ ናቸው። በህልም ዓለም ላይ Dream Analysis የሚባል መጽሐፍ ነው ሰው እንደውም የጻፈው። እንደውም እሱም ይላል ሙሉ ጤናማ አእምሮ እንዲሁም ደስተኛ እንድንሆን ካልነቃው ህሊናችን subconscious mind የሚባለው ማለት ነው፣ ካልነቃው ህሊናችን ጋር ራሳችንን ማስታረቅ ይገባናል የሚል ትልቅ አቋም ይዞ ነው ስለ መጽሐፉ የሚያወራው። ሌላው እንዲሁም ይሄ ካርል ጉስታቭ ያልኩት ጸሐፊ ብሔራዊ አደጋዎችን ወይም ጥፋቶችን ቅድሚያ ለማወቅ ማለም ጥሩ ነው የሚል ነገር ህልም ደግፎ ነው የሚያወራው። እንደ ሀገር እንደ ማህበረሰብ የሚከሰቱ ነገሮች አሉ። ብዙ ሰዎች እንደዚህ አይነት ህልም ስለሚያዩ ይሄን ለማወቅ ህልም ማለም ጥሩ ነው የሚል ነገር አለው። ምናልባት ስለ ህልም መጥፎነትና ጥሩነት በኋላ ልናወራ እንችላለን። እንደዚሁም አርቲሚዶረስ የሚባል እንደዚሁም The Book of Dreams የሚል መጽሐፍ ጽፏል። ይህ የመጀመሪያው ዘመናዊ ህልም ጸሐፊ ማለት ነው። ሰው ማለት ብዙ ነገሮችን አካቷል በመጽሐፉ። በሁለት ምዕተ ዓለም አካባቢ የተጻፈ ጽሁፍ ነው። ትርጉማቸውም ቢሆን ዛሬ ድረስ በተወሰነ መልኩ የተለያዩ ሀገሮች ላይ ይጠቀሙበታል። የቆየ መጽሐፍ ነው፣ ግን still የሚጠቀሙበት ነው። በእኛ ሀገርም እንደዚሁ አንድ መጽሐፍ ብቻ ነው ያየሁትኝ ባለፉት 15 20 ዓመት ውስጥ በዚህ ዙሪያ ላይ። እንግዲህ ምናልባት መጽሐፍን ሊያስቸግር ይችላል፣ ሊከብድም ይችላል። ትርጉሙን ደግሞ ያልሆነ ትርጉም ጽፈን ደግሞ ሰውን ሊያዛባ አስተሳሰብን ሊቀይር ስለሚችል ቀላል ነገር ስላልሆነ በእኛ ሀገር ብዙ የተጻፈ ነገር የለም። ምናልባት አሁን ቅድም ያነሳቸው የቆዩ document ኦች ላይ ጀነራል የሆኑ ነገሮች ብዙ የተጻፉ ነገሮች አሉ። ወደ እንትኑ ልግባ መሰለኝ፣ ወደ ደረጃዎች።
ጥሩ ሙሉውን፣ አዎ ሙሉውን ብታቀርበው ጥሩ ነው ለተመልካቾቻችን።
ሁለት ደረጃዎች ያስቀምጣል አንተ። ጥሩ፣ የቀረውን ደረጃ ለማቅረብ ሞክራለሁኝ።
አዎ።
እንግዲህ እንቅልፍ ደረጃዎች የሚባሉ አሉ የተቀመጡ፣ ሁለቱን ጠቅሳቸዋል አንተ ከአይን እንቅስቃሴ ጋር ከቀላል እንቅልፍ ጋር ብለህ። ሶስተኛው ደረጃ ዴልታ ሞገድ፣ delta wave። እንግዲህ አእምሮ የተለያዩ ሞገዶች አሉት። Alpha፣ beta፣ gamma ምናምን የሚባሉ የተለያዩ ሞገዶች አሉት። ከዛ ውስጥ ዴልታ ሞገድ ነው በብዛት ከእንቅልፍ ጋር በተያያዘ ሳይንቲስቶች የሚያጠኑት። ይሄ እጅግ በጣም ዝግ ያሉ የአንጎል ሞገዶች መከሰት ይጀምራሉ ሶስተኛ ደረጃ ላይ፣ እንቅልፍ ላይ ሶስተኛ ደረጃ ላይ ስንደርስ ማለት ነው። በትንሽና ፈጣን ሞገዶች ጋር የተቃረቡ ሊሆኑ ይችላሉ። ይሄ ከአራት እስከ የእንቅልፋችን ጠቅላላውን ከ4 እስከ 6% የሚይዝ ነው። ይህ ሶስተኛው ደረጃ ማለት ነው። ሌላ አራተኛ ደረጃ አለ። አንጎል ዴልታ ሞገዶችን ብቻ በሚባል ደረጃ ሊያመነጭ ይችላል። አሁን ደግሞ ለብቻው ዴልታውን ብቻ ሊያመነጭ የሚችልበት እንትን ነው። እንግዲህ ሶስተኛና አራተኛ ደረጃ አንድ ሰው ማንቃት ይከብዳል። ሶስተኛ ደረጃ ላይና አራተኛ ደረጃ ካለ ሰው ስንቀሰቅሰው በጣም የሚነጫነጭበት ጊዜ፣ ራሱን balance የማያደርግበት ጊዜ እንደማለት ነው። የአይን እንቅስቃሴ ወይም ጡንቻ እንቅስቃሴ አይኖርም አራተኛ ደረጃ ላይ ሲደርሱ ማለት ነው። እንግዲህ ህልም ከአይን እንቅስቃሴ ጋር እንደሚያያዝ ምናልባት ቀጥሎ ላወራ እችላለሁኝ። ከጥልቅ እንቅልፍ ውስጥ የነቁ ወዲያው ወደ ነበሩበት አይመለሱም። አሁን አራተኛ ደረጃ ላይ ከደረሰ ማለት ነው አንድ ሰው የመረበሽ ስሜት ጊዜ ሊደርስባቸው ይችላል። ከዛ ውጭ ይሄኛው ደረጃ 4 የሚባለው ከ12 እስከ 15% እንቅልፋችንን ከ12 እስከ 15% የሚይዝ ነው። ሌላው አምስተኛ ደረጃ አለ። ይሄ ደረጃ ማለት አይን አሁን እንቅስቃሴ ሊጀምርበት የሚችልበት ደረጃ ሊሆን ይችላል። ፈጣን የአይን እንቅስቃሴ ሊኖር ይችላል። እንደዚሁም በእንግሊዝኛ ምህጻረ ቃል REM ይባላል። Rapid eye movement ማለት ነው። ያን እንቅስቃሴ በጣም ፈጣን የሚሆንበት ጊዜ ማለት ነው ይሄኛው።
አተነፋፈሳችን እንደዚሁ ይቀየራል ወይም ሊፈጥን ይችላል። የተለየ ሊሆን ይችላል። ጥልቀት የሌለው ሊሆን ይችላል። እንደዚሁ አይኖች በተለያዩ አቅጣጫዎች በፍጥነት ሊርገበገቡ ይችላሉ። የአምስተኛ ደረጃ ላይ ስንደርስ ማለት ነው። እስካሁን ባየነው ላይ የአይን እንቅስቃሴን ተገድቦ ነው ያለው። አሁን ግን አምስተኛ ደረጃ ላይ ሲደርስ የአይን እንቅስቃሴ ሊጨምር ይችላል። የእጅና እግር ጡንቻዎች ሊዝሉ ይችላሉ። እንቅስቃሴ አይኖረንም በዚህ ወቅት ላይ paralyzed እንሆናለን እንደማለት ነው። ሊዝለፈለፉ ይችላሉ። ይህ አምስተኛው ደረጃ ማለት ወደ anatomy ስንሄድ የደም ግፊት ሊጨምር ይችላል። እንግዲህ ሰውነታችን ላይ effect አለው እንደማለት ነው። በሌላ አባባል የደም ግፊት ሊጨምር ይችላል። የልብ ምት እንደዚሁ ሊጨምር ይችላል። አንዳንድ ሰዎች ከህልም አይተው ከነቁ በኋላ በጣም የሚረበሹ አሉ። ደም ግፊታቸው ሙቀታቸው ይጨምራል። ይሄ አምስተኛው ማለት ነው። ይሄ አምስተኛው ማለት እንግዲህ ህልምን በትክክል የምናይበት ጊዜ ማለት ነው። ይሄኛው ጠቅላላ የእንቅልፋችንን ከ20 እስከ 25% የሚይዝ ነው። የትልቁን percent የያዘ ይመስለኛል። ከ20 እስከ 25% ይይዛል። እንግዲህ እነዚህ አምስት ደረጃዎች አሉት። ምናልባት neuroscience እንደሚለው ከሆነ ለህልም መንስኤ ሊሆኑ የሚችሉ ከፈጣን እንቅስቃሴ ጋር የተሰጡ ማብራሪያዎች አሉ። ይሄ ምናልባት ሊቀየር ይችል ይሆናል የሚልም እንደዚሁ ሌላ እንትን አለው። በአጠቃላይ አምስት ደረጃ አንድ ሰው ሲተኛ የሚያየው ነገር ነው። በአምስተኛው ላይ ህልሙን ሊያይ ይችላል እንደማለት ነው። እንግዲህ
ስለዚህ በተኛበት ሁሉ ጊዜ ህልም አያይም፣ የተወሰነ ሰዓት ተገደበ አለ ህልምን የምናይበት ሰዓት እንደማለት ነው።
ደረጃዎች አሉት ማለት ነው። በሌላ አባባል።
መልካም ክቡራን ተመልካቾቻችን፣ በህልም ዙሪያ እኔና ዶክተር ጌትነት ፈለቀ ውይይት እያደረግን እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ክቡራን ተመልካቾቻችን ተመልሰን መጥተናል። ውይይታችን ይቀጥላል። እንግዲህ ቅድም ዶክተር ጌትነት ፈለቀ አምስቱን የህልም ደረጃዎች ገልጻቸው ነበር። እዛ ላይ ነው ያስቆምኩ። እስቲ ቀጥል።
ጥሩ። አሁንም እንግዲህ ስለ ህልም ለማውራት ህልም ምንድን ነው፣ ለምንስ እናያለን የሚለውን ነገር የግድ ማወቅ ያስፈልጋል። በተለይ በአጠቃላይ የሰው ልጆችን የሚመለከት ሊሆን ይችላል። ዓለሙ ምን ይላል የሚለውንም ማወቅ ስለሚያስፈልግ ማለት ነው። ህልም ማለት ራሱ ምንድን ነው የሚለውን በሳይንስ የተገለጸ ነገር አለ። ህልም ማለት በምንተኛበት ወቅት አእምሯችን የሚፈጥራቸው ታሪኮችና ምስሎች ናቸው የሚል ነገር አለው። ቅድም እንዳልከው ደስ የሚል ሊሆን ይችላል፣ የሚያስቅ ሊሆን ይችላል፣ ፍቅር አዘል ሊሆን ይችላል፣ የሚረብሽ የሚያስለቅስ ሊሆን ይችላል። ሙሉ ለሙሉ ደግሞ በ reality የማናገኛቸው ወጣ ያሉ ሊሆኑ ይችላሉ እና ይህን ሁሉ ያጠቃለለ ታሪካዊ ሊሆን ይችላል፣ በምስል የተደገፈ ነገር ተኝተን የምናየው ነገር ህልም ሊባል ይችላል የሚል ትርጉም ነው ያለው። ቅድም ያነሳሁት ሲግመንድ ፍሩድ የሚባል ሰው አለ። እሱም እንደዚሁ ስለዚህ ጉዳይ ላይ ብዙ የጻፋቸው ነገሮች አሉ። አብዛኛው ወይም ሁሉ የምናያቸው ህልሞች ምንም ድብቅ ቢሆኑም ከ subconscious mind ጋር ቢያያዙም ምኞት ፈጻሚ ናቸው የሚል አጠቃላይ ሀሳብ ነው ያለው። ህልሞቻችን በቀን የምንሰራቸውን ነገሮች ምኞታችንን የሚፈጽሙ ናቸው የሚል ትርጉም ነው የሰጠው። በእውናችን የተመኘነውን ሌሊት በህልማችን እናየዋለን የሚል ድምዳሜ ላይ ደርሷል። የሚያሰቃይ ህልም እንኳ ቢሆን፣ የሚያስፈራ ህልም እንኳ ቢሆን ምኞት ፈጻሚ ነው የሚል ሀሳብ ነው ያለው በሳይንሱ ዓለም። ቅድም እንዳነሳነው በጣም የሚረብሹ ህልሞች ሊኖሩ ይችላሉ። የሚረብሽ ማለት የግድ መጥፎ ላይሆን ይችላል። ግን የተወሰነ ከ actually በሲግመንድ ፍሩድ እምነት ከሆነ ከልጅነታችን ከህፃንነታችን ጀምሮ አንዳንዴም ከመውለዳችን በፊት ጀምሮ ያለው ነገር ነው ስለሚያጠኑ እነሱ ከዛ ጊዜ ጀምሮ ያለው ምኞታችን የሚፈጽሙ ነገሮች ናቸው፣ ከህይወታችን ጋር የተያያዙ ናቸው የሚል ነገር ነው ያለው። እንዲሁም ሲስሮ የሚባል ሌላው ጸሐፊ የየዕለቱ ክንዋኔ ነጸብራቅ ናቸው የሚል ድምዳሜ ላይ የደረሰው። እንዲሁ ህልም ምንድን ነው የሚለውን ነገር ምናልባት ወደፊት ከምናወራው ጋር ልንተረጉመው እንችላለን። ሌላው እንደዚሁ አርቴሜዶረስ የሚባል ቅድም ያነሳው ሰው አለ። እሱም እንደዚሁ ሁሉም ነብይነት ወይም ትንቢት አላቸው የሚል እንትን ያለው ምናልባት ከሃይማኖቱ ጋር ሊያያዝ ይችላል። ቅድም ካነሳቸው ነገሮች ጋር ሊያያዝ ይችላል። የሳይንስ ሰው ነው። ነብይነት ወይም ትንቢትነት አላቸው የሚል ነገር አለው። ገሃድ ህይወት ክንዋኔ ቅሪቶች ናቸው የሚል እንደዚሁ ድምዳሜ አለው። ለምን እናያለን የሚለውንም እንደዚሁ ደግሞ የተነሱ ሀሳቦች አሉ። ለምሳሌ አልፍሬድ አድለር የሚባለው ቅድም ያነሳሁት ህልምን ለምን እናያለን የሚለውን ነገር ሲተረጉም አንዳንድ ጊዜ ህልሞቻችን መንስኤዎች አምቀን የያዝናቸው ምኞቶቻችን ናቸው ነው የሚለው። በውስጥ አምቀን የያዝናቸው ነገሮች ፈንቅለው ሊወጡ ስለሚችሉ በህልም ሊገለጹ ይችላሉ የሚል ሀሳብ አለው። በእውናችን ልንቀበለው የማንፈልገው ችግር እየኖርን ሳንተኛ ነቅተን ባለንበት ጊዜ ልንቀበላቸው ያልፈለግናቸው ችግሮች በህልማችን ፈንቅለው ይወጣሉ የሚል ሀሳብም አለው አድለር የሚባለው ጸሐፊ። ችግራችን የሚፈታበትን መንገድ ሰውነታችን የሚጠቁምበት አንዱ መንገድ ህልም ነው የሚልም እንደዚሁ ሌላ ደግሞ ጽሁፍ አለ። ሌላው ምርምር የሚያሳየው ወደፊት ለሚከሰቱ አደጋዎች ማስጠንቀቂያ ሆኖ ያገለግለናል ህልም የሚል ነገር አለ። ይህም እንግዲህ በዓለም ላይ የተሰሩ ስራዎች ናቸው ይህን የሚያመለክቱት። ከዚሁ ጋር በተያያዘ ምናልባት ጥቅሙ ይሄ ማለት ጥቅም አለው እንደማለት ነው። በሌላ አባባል ህልም ምን ጥቅም አለ የሚለውን በብዙ መልኩ የተጻፉ ነገሮች አሉ። ብዙ ሰዎች እንቅልፍ አጥተው ሲነሱ የሚረብሻቸው ነገር አለ። የሚረብሻቸው እንቅልፍ ማጣቱ ሳይሆን ህልም አለማየታቸው ነው የሚል ደግሞ ጥናት አለ። እንደዚሁ ምናልባት ይህንን ልብ ብለን ላናውቀው እንችላለን። ህልም ማየትና አለማየት ለውጥ አለው የሚለውን ከዚህ ጋር የተያያዙ ነገሮች ናቸው።
ግን አሁን ትልቁ የሳይንሱ ጥናት የሚያዘነብለው ሁሉም ሰው ህልም ያያል፣ ግን ይረሳዋል። ቢያንስ ሲነሳ ሲነቃ የተወሰነ percent ኡን ረስቶት እንደውም ጭራሽ የሚረሳውም ሰው አለ።
አዎ
አለማየታችን ሳይሆን መርሳታችን ነው የሚለው ነገር ነው ደግሞ በጣም
ትክክል። ሰው ህልም አይቼ አላቅም ካለ እንደ ሳይንሱም እንትን እንደ ምርምሮችም ከሆነ ዋሽቷል ነው።
ዋሽቷል ነው።
ሙሉ ለሙሉ ወይ ረስቶታል ወይም የተለየ ነገር አለ እንጂ ህልም የማያይ ሰው የለም። እንደ ሳይንሱ ጥናት ማለት ነው።
በትክክል
ያ አባባል አለ። እንግዲህ ህልም ካላየን ሊረብሸን ይችላል ነው።
ጀርማ
እንቅልፍ ለምሳሌ ሌሊቱን ሙሉ ባንተኛና ቀን የሚረብሸን ከሆነ እንቅልፍ ማጣቱ ሳይሆን ህልም አለማየታችን የሚል እንግዲህ ይሄ ሳይንሳዊ ውጤቱ ይህንን ነው የሚያሳየው። ሌላው ህልም ለአካልና ለአእምሮ በሽታ መድኃኒት የሚያዝ ሕክምና ማህበራት ነበሩ። ብድሮ አሁን ብዙም ያልተለመደ ሊሆን ይችላል። ባለፉት እንትኖች ግን ነበሩ።
ምንድን እስቲ ድገመው።
ህልምን በመመርመር ለአካልና ለአእምሮ መድኃኒት የሚያዙ ህልምን አንድ በሽተኛ ቢኖር ሕክምና ይሰጣሉ እንደማለት ነው። ህልምን አይተው ሕክምና መስጠት እንደማለት ነው። በሌላ አባባል
ያየውን ሰው
ያየውን ሰው ለምሳሌ ታሞ ከሆነ ህልሙን ይጠይቁታል። ዝም ብሎ በሕክምና ዓለም የሚመረመሩ ነገሮች አሉ። ደም ሊመረመር ይችላል። የተለያዩ ነገሮች ሊመረመሩ ይችላሉ አይደለም። ከዛ ውጪ ህልምን የሚመረምሩ አካላት ነበሩ እንደማለት ነው። ተጨማሪ ያግዛቸዋል እሱ። ምናልባት እስካሁን ድረስ በአሜሪካ አለ ይባላል። እነዚህ ጥንት ማህበረሰቦች በተለይ Red Indians የሚባሉ አሉ። አሜሪካኖች እዛ እንትን ከማለታቸው በፊት የእነሱ document ራሱ ብዙ የተጻፈ አለ። ቅድም እንዳነሳው በሜሶፖታሚያም እንደዚሁ የተጻፉ ብዙ ነገሮች አሉና ይህን ይጠቀሙበት ነበረ ለሕክምና ማለት ነው።
ምክንያቱም ይሄን ድገሙ ያልኩት ከኛ አንድ የተሳሰረ ነገር ትዝ ስላለኝ ነው። በኋላ ገልጸዋለሁ።
መልካም። ሌላው ደስተኛ ለመሆን የአካልና የአእምሮ ጤንነት፣ የአእምሮን ጭንቀት ለማስወገድ ነፍሳችን ውስጥ በሽታን የሚጠቁም ነገር ከህልማችን እናገኛለን እንደዚሁ የሚል ነገር አለ። እንደ አንድ የህልም ጥቅም ማለት ነው። የረጅም ጊዜ ማስታወስን ለማምጣት ህልም ያስፈልገናል የሚል አለ። ምናልባት ይህንን ልናነሳው እንችላለን። ህልሞቻችን ሁሉ ጊዜ የሚጽፍ ሰው የማስታወስ ብቃቱ እንደዛው እየጨመረ ይሄዳል የሚል ነገር አለ በሳይንሱ ዓለም ማለት ነው። ይሄ አንዱ የህልም ጥቅም ነው። ሌላው እንዲሁ በሳይንስ ዓለም የተጠቀሰው መለኮታዊ ምክር፣ ተግሳጽና ማስጠንቀቂያ ለማግኘት ይላል። እንደዚሁ ይህ በሳይንሱ መጽሐፍትን በስነ አእምሮ መጽሐፍት የተጻፈ ነገር ነው።
Supernatural ነገር
Supernatural፣ አዎ supernatural ነገር የምናገኛቸውን ማስጠንቀቂያዎች፣ ምክር ሊሆን ይችላል፣ ጥንቃቄዎች ሊሆን ይችላል። ለዛ የሚጠቅመን ይችላል የሚል ነው። ሌላው ከሞት በኋላ ህይወት ስለመኖሩም እንደዚህ ይጠቁመናል ይላል። ይህም ሌላ የሚገርም ነገር ነው። ምክንያቱም የምናያቸው ህልሞች ከዚህኛው ዓለም ጋር ብቻ የተያያዙ አይደሉም። ወደ ሌላ dimension ሊከተን ይችላል እና ሌላ dimension ውስጥ ገባን ማለት ደግሞ ሌላ ዓለም አለ ማለት ነው። ወይንም ከሞት በኋላ ህይወት አለ የሚለውን ነገር ያምጣልናል እንደማለት ነው። ይህም በሳይንሱ ዓለም በብዛት የተዳሰሰ ነው። በነገራችን ላይ ሳይንሱ ይሄ የህልምን ጉዳይ በቀላሉ አይደለም የሚያየው፣ ምክንያቱም በቀላሉ የሚመለስ ስላልሆነ የሰው ልጆችም የዕለታዊ ችግርም ስለሆነ ማለት ነው። ሌላው ብሔራዊ አደጋዎችን ቅድም ብለናል። ብሔራዊ አደጋዎችን ወይም ጥፋቶችን ቅድሚያ ማየት ይቻላል የሚል እንደዚሁም ካርል ጉስታቭ ዩንግ ቅድም የጠቀስኩት ጸሐፊም እንደዚሁ ይህንን አብሮ እንትን ብሏል። ይሄ ቅድሚያ ማስጠንቀቂያ እንደማለት ነው።
የማስጠንቀቂያ ማለት ነው።
አንዳንድ ህልሞች ደግሞ የፍቅርን ጉዳይ በተመለከተ መመሪያ ይሰጣሉ። ቅድም በተወሰነ መልኩ አንስተዋል። ብዙዎች ስለዚህ ጉዳይ ስለሚያዩ ማለት ነው። ሌላው በእውናችን ከምናደርገው ግምት በህልማችን የምናደርገው ግምት ትክክለኛ ነው የሚል እንደዚሁም research አለ። ምክንያቱም subconscious mind ማለት በጣም ትልቅ ቦታ የሚይዝ ነው። ከዚህ በፊትም እንደዚሁ በተለያየ መልኩ ለምሳሌ በሜታፊዚክሱም ይታወቃል። 5% 95% ተብሎ የተነሳው ዶክተር አብርሃም ከዚህ በፊት ብዙ መልኩ ያነሱት እንትን ማለት ነው። ከሜታፊዚክሱ ጋር የሚያያዝ ነገር አለ። በብዛት ተደብቆ ያለው የአእምሯችን ክፍል ብዙ የሚሰራው አለ። ስንተኛ ንቁ አእምሯችን ክፍል ስለሚዘጋ ወደዛኛው shift ስለምናደርግ እዛ ውስጥ ደግሞ በንቁ ሆነን የማናውቀው ብዙ ነገር ስላለ ብዙ ስራ ይሰራ ነው። ትክክለኛነቱ ያኛው ያመዝናል ነው የሚል
ስለዚህ የ subconscious mind mirror ነው ማለት እንችላለን። ነጸብራቅ መስታወት ማለት ነው።
ይቻላል። Exactly እንደዛ ማለት ይቻላል። እንግዲህ ያለው ይሄ ጥቅሙ እንግዲህ ይሄን ይመስላል። ወደ ቀጣዩ ደግሞ ብንሄድ ጥሩ ነው።
በጣም የሚገርም ነው። እንግዲህ እነዚህ ነገሮች ስታነሳ ብዙ ነገሮችን በውስጥ እያመላለስኩ ነበረ። በተለይ የሳይንሱን ዓለም ነው የጠቀስከው፣ ግን ከኢትዮጵያ ውስጥም ካሉ ሰነዶች ጋራም ተመሳሳይ ነው። በተለይ አንደኛው ያቀረብከው የመለኮታዊ መገለጽ ተከስቶ ብልሃል። እንግዲህ ከላይ ከአምላክ የሚገለጽ አንዱ ክፍል ነው የሚል ሀሳብ ነው ያነሳው። እንግዲህ ህልምና ራእይ እንግዲህ ቅድምም እንደጠቀስኩት አንዱ የአምላክ ስጦታ ነው ይላሉ የኢትዮጵያ ሊቃውንት ማለት ነው። ይህንንም ሲያዩት ህልም መልአካዊ ብለው ፈተውታል። ህልም መልአካዊ፣ ህልም ሰይጣናዊ እና ህልም ሐሞታዊ። ቅድም እንግዲህ ያነሳው አንዱ ከሐሞት ጋር የሚያያዝ ነው፣ በሽታን የመጠቆም የሚለው እሱ እንሄድበታለን። እንግዲህ ህልም መልአካዊ የምንለው ትንቢታዊ ህልም ማለት ይቻላል። መጻኢውንም የሚገልጽ ህልም ማለት ይቻላል። ለምሳሌ ፈርዖን አልመዋል፣ ከነገስታት ሰሎሞን አልመዋል፣ ናቡከደነጾር አልሞ፣ እነ ዮሴፍ ያልሙ ነበር፣ እነ ያዕቆብ ያልሙ ነበር። ግን ህልማቸውን ደግሞ የሚፈታ ደግሞ በጣም በጣም ተርጓሚ ያስፈልጋል። ልክ እንደ ዳንኤል የናቡከደነጾርን ህልም እንደፈታለት ይታወቃል። ዮሴፍ የፈርዖንን ህልም እንደፈታለት ይታወቃል። እና ይሄ ከላይ የሚገለጠው ህልም ደግሞ የሚፈታ ሰውም ያስፈልጋል ማለት ነው። ዝም ብሎ ተራ ህልም አይደለም፣ ወይም ቅዠት አይደለም። ትልቅ ነገር ስለሆነ ፈቺም የሚያስፈልገው ህልም እንግዲህ ህልም መልአካዊ ይባላል። ወይም ራሳችን ለመረዳት ከሆነ መንፈሳዊ ብስለት ያስፈልጋል ነው የሚሉት። ይሄኛው እንግዲህ ወይም መንፈሳዊ አይን ያስፈልጋል፣ ወይም የአምላክን ድጋፍ ያስፈልጋል። ሰዎች ከላይ በቃ አሁን ከ supernatural በሚለው ሄደን ከመላእክት የሚገለጽ ህልም ከሆነ ወይም ከላይ ከአምላክ የሚገለጽ ህልም ከሆነ ወይም ጥሩ ተርጓሚ ያስፈልጋል፣ አስተካክሎ መተርጎም የሚችል፣ አሊያ ትንሽ ልንሳሳት እንችላለን። ሁለተኛ ወይም መንፈሳዊ ብስለቱ ጥንካሬው መኖር ያስፈልጋል። ምክንያቱም ስለ ላይኛው ዓለም ስለ ረቂቁ ዓለም ስለሆነ መንፈሳዊ ብስለት ያስፈልጋል። ወይም ደግሞ ረቂቁ አይን መከፈት ያስፈልጋል፣ ያን ነገር ለማየት ያን ነገር ለመረዳት የሚል ሐሳብ ነው። ወይም ደግሞ ህልም መልአካዊ የምትለይበት ትልቁ ዘዴ ደጋግሞ ሊታይህ ይችላል፣ ካሳሳች ህልም ተለይቶ ማለት ነው። እና መጸለይ ያስፈልጋል። ስለዚህ ወደ ረቂቁ ዓለም የምንሄድበት እንደ መሰላል ነው ማለት ይቻላል፣ ግዙፉና ረቂቁን የሚያገናኝ። ምክንያቱም ሰዎች ስጋ፣ ነፍስ፣ መንፈስ ናቸው። የአራቱ ባህርያተ ስጋ አለ፣ የማትታይ ነፍስ አለ፣ ረቂቅ መንፈስ አለ። ስለዚህ ግዙፍም ረቂቅም ስለሆንን ከረቂቁ ዓለም ጋር የሚያገናኝ መሰላል ስለሆነ ህልም መልአካዊ በጣም መንፈሳዊ ብስለት የአእምሮ ስፍሃ አእምሮ ያስፈልጋል። እና ይሄ ሰላም የሚሰጥ ህልም ነው ነው የሚሉት አብዛኞቹ ሊቃውንት። የሚያረጋጋ ደስታን የሚሰጥ፣ ሳታስበው ልክ ከእንቅልፍ ያንን አይተህ ስትነሳ በመንፈሳዊ የደስታ ባህር ውስጥ ገብተህ ነው የምትነቃው። ቅድም እንዳልከው አንዳንዶች የሚበሳጩ አሉ፣ የሚያዝኑ አሉ፣ የሚረበሹ አሉ። ከዛ ተለይቶ ግን ይሄ ትንሽ የሚያረጋጋ ሰላምን የሚሰጥ ሐሴት መንፈሳዊ ይሉታል። መንፈሳዊ ሐሴትን የሚሞላ እንግዲህ ከላይ የሚገለጥ ህልም ነው የሚሉት አሉ። ሌሎቹ ደግሞ ቅድም ከጠቀስከው ጋር ለማገናኝ የነፍስ ህልም የሚሉት ምንድነው? ከሞት በኋላ ስላለው ህይወት የሚል አንስተ ነበረ። እነዚህም ሊቃውንት እንዲህ ካነበብኳቸው የጥንታዊያት ብራናዎች ውስጥ አሁን ትዝ ትዝ እያለኝ ነው ልናገር የምችለው። ስጋ ተኝቶ ሲያንኮራፋ ነፍስ ህልም ታልማለች የሚል ነው የሚያያይዙት። አሁን ቅድም ከአእምሮ መንፈሳዊ ጋር አያይዘነዋል። ይሄ ግን ደግሞ የነፍስ ባህሪ አንዱ ህልም ማለም ራእይ ማየትም ነው የሚል እሳቤ ነው ያለው። ለምሳሌ ምንድን ነው የሚሉት? ከሞት ጋራና ከሞት ከመነሳት ጋር ያያይዙታል። ይኸውም ምን ይላሉ? አሁን ሲጨልም እንተኛለን፣ አይናችንን ጨፈን፣ ጨለማ ነው። ስለዚህ ይሄ ምን ይወክላል ይላሉ? ሞትን ይወክላል ይላሉ። የሚገርመው ይሄ የኛ ብቻ ሳይሆን ሜክሲኮዎችም እንደዚህ የሚል አባባል ነበራቸው እና ሰው በጣም ተኝቶ እያለ እንዳትቀሰቅሰው እንዳታስደነግጠው ነው የሚሉት። በቃ ነፍስ የምታልምበት ሰዓት ስለሆነ በጣም አደጋ ውስጥ ሊወድቅ ይችላል እና በድንገት የተኛን ሰው እንትን አትበለው ነው። ለምሳሌ ቅድም ያልከው በጣም ልብ የሚመታበት ሰዓት አለ እንደሚታወቀው ይሄ wave delta wave የሚለቀቅበት እና ያን ሰዓት ለምሳሌ alarm ራሱ ድንገት ሊረብሽ ይችላል። በቃ ያ እና ጤናም ሊያቃውስ ይችላል እና በድንገት የተኛን ሰው አስደንግጠህ እንዳትቀሰቅሰው የሚል የራሳቸው እይታ አላቸው። እና የኛም ምንድን ነው የሚሉት? ሰው አይኑን ጨፈነ ወር መጨፈኑ ወይም መተኛቱ ወይም ሲመሽ መተኛቱ፣ አብዛኛውን ጊዜ ሲመሽ ነው የምንተኛው ቀን ላይ የሚታይ ነገር ቢኖርም፣ ወይም አይናችንን መጨፈናችን በጨለመሽ ሞት ከዚህ ዓለም ወደዛኛው ዓለም እንደምንሄድ ያመለክታል ነው የሚሉት። እና መጋደማችን አልጋ ላይ ነው የምንተኛው almost የምናየው እና መቀበራችንን ያመለክታል። ግን ስጋችን ተኝቶ ሲያንኮራፋ ህልም ደግሞ መታየቱ ሌላኛው dimension ውስጥ መግባታችን ሰው ስጋው በመቃብር ቢወድቅም ነፍሱ ግን በሕያውነት አለች ነው። እንግዲህ የምትኖርበት ዓለም ሊለያይ ይችላል። ጠዋት ደግሞ በብርሃን እንደገና መንቃቱ እንደገና ከሞት የመነሳቱ አድርገው የዛኛውን ዓለም ወካይ ያደርጉታል። ከሞት በኋላ ስላለው ሕይወት ህልምም አንዱ ወካይ ነው ብለው የሚያመለክቱት ምልከታ አለ። ሁለተኛው ህልም ሰይጣናዊ የሚሉት አለ። ይሄ ደግሞ ትንሽ ይለያል። ቅድም ያልኩት ያ የሚያረጋጋ ሰላም የሚሰጥ ሐሴት መንፈሳዊ የሚሰጥ ሲሆን ይሄ ደግሞ በሰቆቃ የተሞላ ግራ አጋቢ ጭንቀት ያለው የክፋት መልእክት የሚያስተላልፍ ማለት ነው። ግደለው፣ አጥፋው ምን የሚል ይሄ እንግዲህ ሹክ የሚል ከሰይጣን የሚገለጽ ነውና ብቻ ማረጋጋ መንፈስ ያለው በክፋት ነገር የተሞላ ህልም ሰይጣናዊ ሊሆን ይችላል የሚል እሳቤ አለ። ወይም ደግሞ በትዕቢት አንተን ለመጣል የሌለህን ክብር ቆልሎ ሲሰጥህ በትዕቢት እንድትወድቅ ሊያደርግ፣ ይህ እንግዲህ ህልም ሰይጣናዊ ብለው እየፈቱበት ነው። ሌላው ግንና ሰፊው ትንታኔ የሰጡት ከጤንነት ጋር የተያያዘ ህልም ነው። ቅድም የጠቀስከው እነዚህ ህልም ሐሞታዊ ብለው ይለዩታል። አራት ነው፣ ለአራት ነው የሚከፍሉት። አንደኛው ከቀለም ጋር የተያያዘ ነገር ነው። ህልም ውስጥ ደም፣ በልቀም፣ ሳፍራ፣ ሳውዳ የሚል ሀሳብ ሰጥተዋል። እነዚህ እንግዲህ አራቱ ሐሞታት ናቸው ነው የሚሉት። እነዚህ በሚሰለጥኑበት ሰዓት ደግሞ ህልም ያሳያሉ ይላል። ቅድም እንግዲህ supernatural የሆነውን ነገር ከ angels ም ወይም ከ demons የሚገለጸው እንዳየን፣ ይሄ ደግሞ ከአራቱ ባህሪያት የሚመነጭ ህልም ይሉታል። ለምሳሌ ሰው እሳት፣ ውሃ፣ ነፋስ፣ መሬት ነው። ባለፈው እይታችን አይተናል። እነዚህ ሲጣሉ በሽታ ይዘዋል የሚል ሀሳብ አለ። የራሳቸው የሚያሳዩት ቀለም አለ ይላሉ። ለምሳሌ እንደ እሳትነቴ ገላዬ ይሞቃል፣ እንደ ውሃነቴ ላብ፣ ደም፣ ፈሳሽ ነገር ከሰውነቴ ይወጣል፣ እንደ ነፋስነቴ ተነፍሳለሁ፣ እንደ መሬትነቴ አጥንቴ፣ ጅማቴ፣ ጠጉሬ፣ ጥፍሬ የመሬት አካል ነው። እነዚህ እርስ በርስ የሚጣሉ ናቸው። እንደሚታወቀው እሳት ውሃን የመብላት፣ ውሃ እሳትን የማጥፋት፣ ነፋስ መሬትን የመምታት፣ መሬት ነፋስን የመገደብ፣ እነዚህ አራቱ ባህሪያት የሚጣሉ ቢሆኑም ግን በሰውነታችን ውስጥ ያሉ እውነታዎች ናቸው። እነዚህ ነገሮች ሲጋጩ ሰው ሊታመም ይችላል የሚል ጥንታዊ እሳቤ አለ። እንግዲህ የጥንት ግሪክ ፈላስፎችም ኢትዮጵያውያንም ይህንን ነበር የሚያስቡት። በዛሬም በሕክምናው ደረጃ አንድ ሰው ታሞ ሆስፒታል ሲሄድ ቅድም እንደጠቀስከው ሐኪሟ ደም ስትለዋለች ወይም ሽንት ስትለዋለች፣ ውሃነቱ ይመረመራል እንደማለት ነው ነው የሚሉት። ተንፍስ ትለዋለች፣ ስትመረምረው ነፋስነቱ ይመረመራል ማለት ነው። ፕሬዠሩ ይለካል፣ ሙቀቱ ይለካል፣ እሳትነቱ ተመረመረ ማለት ነው። አይነ ምድር ስጥ፣ አጠቃላይ ደግሞ የሰውነት አካል የሚቆረሰው ከዚህ ላይ የሚወጣው የመሬት አካል ነው። ስለዚህ እነዚህን የማከም ደረጃ ነው። ስለዚህ እነዚህ አራቱ ባህሪያተ ስጋ ደግሞ እነዚህን የሚመሯቸው አራት ሐሞታት አሉ። እነዚህም ደም፣ በልቀም፣ ሳፍራ፣ ሳውዳ ይባላሉ። ቀለም አላቸው፣ የራሳቸው የሆነ ቀለም። ልክ እንደ ቀለማትነታቸው ደግሞ የሚያሳዩት ህልምም በዛ ደረጃ ይለያያል የሚል እሳቤ አለ። ሰፊ የግዕዝ ነው፣ ወደ አማርኛ መልሰዋለሁ። ምን ይላሉ? ህልሞች የሚገኙት ከአራቱ ጠባያት መቀላቀል የተነሳ ነው ይላል። አንደኛው የደማዊ ባህሪ የሆነው ደም የሚለው ቀላ ያለው ክፍል ማለት ደም ስንል ቀይ መሆኑ ይታወቃል። በሚነሳሳ ጊዜ ሰው ሲተኛ መልካም ስራዎችንና አስደሳች ነገሮችን ያያል። በጣም የሚያስደስቱ ነገሮችን መልካም ነገር ሲሰራ ያያል። ይሄ ባህሪው በጣም ሲጨምርና ሲያይል ከሰውነቱ ነው የሚሉት እና ቀያይ ብራተ ቀለማትንና ከደም ጋር የተያያዘ ነገር ያያል እና በህልሙ በጣም ቀይ ነገሮችን በተለይ ደግሞ ደም ሁሉ ሲፈስ ሊያይ ይችላል የሚል ነው። ይሄ እንግዲህ የደም ባህሪው ሲሰለጥን ነው። ከጤናውም ጋር የሚያያዝ ነገር አለው። ሌላው እሳታዊ ባህሪ የሆነው ሳፍራ የሚባለው ደግሞ ሐሞቱ በስጋ ውስጥ ሲመላለስ ሰው ተኝቶ በህልሙ ጠብን ሊያይ ይችላል፣ ክርክርን ሊያይ ይችላል፣ ጦርነትን ሊያይ ይችላል፣ መብረቅን ሊያይ ይችላል፣ ብልጭታዎችን ሁሉ ሊያይ ይችላል። እሳት ነው፣ ቀለሙንም ሁላችንም እናውቀዋል። እና እሳት አብዛኛውን ጊዜ ከጦርነት ጋር የተያያዘ ነው እና ይሄ ባህሪው በጣም ከፍ በሚልበት ሰዓት ነው። ለምሳሌ እንደው አንድ ሰው ሲታመም ብለን እናስበው በሁላችንም። ለምሳሌ በጣም ከፍተኛ ትኩሳት የያዘ ሰው እኮ በጣም ነው የሚቃዠው፣ ታውቃለህ አይደል?
ይታወቃል።
ራስ ምታት የያዘው ሰው በጣም ትኩሳቱ ሲግል ሲቃዥ ነው የሚያድረው። ይህ እንግዲህ ምን ያህል ከጤንነቱና ከዚህ ሐሞቱ ጋር የተሳሰረ እንደሆነ የሚያሳይ ነጸብራቅ ነው ነው የሚሉት እና ይሄ እንግዲህ ሳፍራ የሚባለው ነው። ስጋ ውስጥ ሲመላለስ ጠብ ሊያይ ይችላል፣ ክርክር ሊያይ ይችላል፣ አንዱ ሀገር አንዱን ሀገር ሲወጋው በቃ አጠቃላይ ጦርነትን ነገር ላይ ይችላል። በተለይ ደግሞ መብራትን ሁሉ ሊያይ ይችላል። እሳት ከብርሃን ጋር የተያያዘ ነገር ነው። መባረቅት፣ ብልጭልጭታ፣ እሳቶች ሲነዱ ጦር ሜዳ ሆኖ ሊያይ ይችላል። ይሄ እንግዲህ እንደገና ደግሞ መታጠቢያ ውስጥ ፍልውሃ ሆኖ ፍልውሃ ሊያይ ይችላል። በጣም ሙቀት ውስጥ ያለው ነገር ውስጥ ገብቶ እሳት ውስጥ ገብቶ አንዳንዱ እንደውም በህልሜ ሲኦል ውስጥ አድሬ የወጣው የሚል ሰው አጋጥሞኛል። የጮኸ ማለት ነው። እና እሳታዊ ባህሪው ማየሉን ያመለክታል ነው የሚሉት። ሌላው በልቀም የተባለው ውሃዊ ባህሪ ነው። ይሄ ደግሞ ማይ የሚሉት ነው ወይም ውሃዊ ባህሪ የሚሉት ነው እና ይሄ ሲነሳሳ ባህሮችን ውስጥ ሲዋኝ ሊያይ ይችላል። ሐይቅ ሊያይ ይችላል። ወንዝ ሊያይ ይችላል። ምንጭ ሊያይ ይችላል። በረዶ ሊያይ ይችላል። ዝናብ ሊያይ ይችላል። ውርጮችን ሊያይ ይችላል። ብቻ ከነጫጭ ነገሮች ጋር የተያያዙ ነገሮችን ያያል ማለት ነው። በተለይ ውሃም ሲጠጣ ሁሉ ሊያይ ይችላል። ብዙ ውሃ ሲጠጣ ሊያይ ይችላል። ዋና ወንዝ ሲያቋርጥ ሊያይ ይችላል። ይሄ እንግዲህ ራሱን የቻለ በተለይ ግን ከነጭ ህብራት ጋር የተያያዙ ነገሮችን በህልሙ ያያል ነው። ሌላው ሳውዳ የሚባለው የመጨረሻው ክፍል መሬታዊ ባህሪ ነው የሚሉት። ይሄ ደግሞ ይሄ ሲነሳሳ ጨለማን ሊያይ ይችላል፣ መቃብር ሊያይ ይችላል፣ የሞቱ ሰዎችን ወይ ሙታንን ሊያይ ይችላል፣ የሀዘን ስርዓት ሊያይ ይችላል። በጣም more ጠቆር ካለ ነገር ጋር ይያያዛልና በጣም ፈርቶ ቅድም እንዳልከው ፍርሃት ረአድ ውስጥ ይገባል ነው የሚሉት። እንግዲህ ፍርሃት የልቡና ነው። ረአድ ማለት የጉልበት መብረክረክ ነው እና ልክ ሲነቃ በቃ ደንግጦ ላበላብ ነው፣ ጉልበቱ ይንቀጠቀጣል፣ ልቡ ፈጥኖ ይመታል። እንግዲህ ናላው ደግሞ ደንግጧል እና ይሄ በዚህ ደረጃ የሚያልም ነው። ስለዚህ በተቻለ አቅም እነዚህ አራቱ ባህሪያተ ስጋን መመርመር፣ አራቱን ባህሪያተ ስጋ ማወቅ የምናያቸውን ህልሞች ጠንቅቀን ለማወቅ ይረዳሉ የሚል ሀሳብ አለ። ስለዚህ በህልሙ ሰው ሊበላ ይችላል፣ ሲነቃ ግን ሆዱ ባዶ ነው። በህልሙ ሊጠጣ ይችላል፣ ሲነቃ ግን ምንም ነገር የለም። ስለዚህ ከሰውነቱ ባህሪ ጋር የተያያዘ ነው እንጂ ምንም አይነት የሚያስተላልፈው መልእክት ሳይሆን ሳፍራ፣ ሳውዳ፣ ደም በልቀም በሰውነቱ መነሳሳቱ የትኛው ባህሪው በሰውነቱ ላይ እንዳየለ ከፍ እንዳለ የሚጠቁም ነው የሚል ሀሳብ እንግዲህ ቀደምቶቹ ሰጥተዋል ማለት ነው። ወደ ቀጣዩ ክፍል መሸጋገር እንችላለን።
ጥሩ፣ እንግዲህ ህልሞች የተለያዩ ናቸው። አሁን አንተ እንደገለጽከው የኢትዮጵያ document የሚገርም ነው። በነገራችን ላይ በተለይ ከአራቱ ባህሪያት ጋር ተያይዞ ህልምን እንዴት አድርገው እንደሚፈቱት የጻፉት document የሚገርም ነገር ነው።
በተለይ ከቀለማቱ ጋር፣ ከጤንነት ጋር፣ ከምናየው ነገር ጋር፣ ከባህሪያችን መጨመር ማየል ጋር፣ የትኛው ባህሪ ከፍ ብሏል የሚለው ጋር።
አዎ። አዎ። የመመዝገቡ ባህል ቢኖረን ኖሮ ብዙ ነገሮች እንረዳ ነበር። እንግዲህ ሌላው ዓለም ይመዘግባሉ፣ ብዙ ነገሮችን ይጽፋሉ። Actually በእኛ ሀገር አንዳንድ የማውቃቸው ሰዎች አሉ የሚጽፉ፣ daily ከልጅነታቸው ጀምሮ የሚጽፉ አሉ። የዓለም ቢኖረን ያው ጥቅሙንም ቅድም ዘርዝረነዋል እና ቢያንስ ብዙ ህልም የሚያዩ ሰዎች ካሉ ወደፊት እንደው እየጻፉ የተወሰኑ ነገሮች ቢመራመሩ ጥሩ ነው ብዬ አስባለሁ። የሆነ ነገር ሊያገኙ ስለሚችሉ ማለት ነው።
እንደውም ባለፈው አንተም ኮፒ አድርገህ ሰጥተኸኛል። አንድ ሰው ሙሉ ህልሙን ትልቅ መጽሐፍ አድርጎ ጽፎት በየቀኑ የሚያይ ልጅ ነበረና ለአንተ ሰጥቶ ኮፒ አድርገው እያየሁት ነበርና በጣም የሚገርም ነው። ሰዎች እንደዚህ አይነት ልምዶች እኔ እንደው ሳየው ነበር። ይሄ ህልም መላካዊ ሊሆን ይችላል፣ ይሄ ከሞቶ የመነጨ ሊሆን ይችላል፣ ይሄ ቀን ህልም ሊሆን ይችላል እያልኩኝ ዝም ብዬ የእሱን ህልም ላይ tick tick እያረኩበት ሳልፍ ነበር። የራሴን ግን እስካሁን አልመዘገብኩም። ከዚህ በኋላ መመዘግብ ይመስለኛል።
ጥሩ አስታወስከኝ። እንደውም ያን እንትን ኮፒ ካረኩ በኋላ በወቅቱ በብዛት አነበው ነበር እና አንዳንዱ ከአቅሜ በላይም ሆኖብኝ ነው እንትን ያልኩትኝ። ምክንያቱም በዚህም ዓለም በሌላውም ዓለም የገቡ የሚያዩት ነገር አለ አንዳንድ ሰዎች እና አንዳንዱ በጣም ደስ የሚልም ነገር አለው። እንግዲህ ምናልባት ወደፊት በተለየ እንትን ልናቀርበው እንችላለን።
በጣም መልካም። ስለዚህ በዚሁ አጋጣሚ ክቡራን ተመልካቾቻችን ህልማቸውንም መመዝገብና መጻፍ እንዳይረሱት። ክቡራን ተመልካቾቻችን ውይይታችን እንደቀጠለ ነው። እናንተስ ምን ህልም አይታችሁ ታውቃላችሁ? ለየት ያለ ህልማችሁን፣ ገጠመኞቻችሁን በአስተያየት መስጫ ውስጥ ብታጋሩን ሁላችንም እውቀት እንጨብጥበታለን። አደራ እንላለን።
ጥሩ። ሌላው እንግዲህ የቀን ህልም ወይም daydream የሚባለው ነው። ይሄኛው ከነሰዓቱ ሁሉ ተቀምጧል በተሰሩ ምርምሮች ማለት ነው። በአማካይ አንድ ሰው ከ70 እስከ 120 ደቂቃ በመንቃት ደረጃ ሆኖ ሊያልመው የሚችለው አይነት ህልም ከሆነ የ daydream ሊባል ይችላል። እንግዲህ ጊዜው ሁኔታም እንደዚሁ የተጻፈ ነገር ነው። በዚህ ህልም አይነት ሰዎቹ በከፊል ነቅተዋል የሚል ነገር ነው ያለው። ምናልባት አንድ ሌላ እይታ ነው። አካሉ አለ ግን ሰውየው የለም። በአካል ሊኖሩ ይችላል፣ ሰውየው ግን የለም። የሚያደርገው ነገር ላያውቀው ይችላል እንደማለት ነው። ሙሉ ለሙሉ አልተኛም ብሎ መውሰድ ይቻላል። ይሄ ሌላው እይታ ነው። የቀን ህልም ከእውነት የራቀ ምናባዊ ትውስታ ወዳለበት ዓለም ጉዞ ሊያደርግ ይችላል። እንግዲህ ሰውየው የለም የሚለውን ምናልባት ከዚህ ጋር ልናያይዝ እንችላለን። አብዛኛው ይህ በጣም ሀሳብና ጭንቀት ሲበዛ የሚመጣ ህልም እንደሆነ እንደዚሁ የተሰሩ research ኦች እና document ኦች የሚያሳዩት ነገር ነው። ከቀን ህልም ጋር በተያያዘ እንግዲህ ይሄ በመልካምም በክፉም ሊሆን ይችላል በነገራችን ላይ ሲገለጽ ማለት ነው።
አእምሮ ሲያብሰበስብ ስጋዊ አካሉ መገለጥ ይቀንሳል ወይም ማየት አይችልም የሚል ነገር እንደዚሁ ከዚሁ ጋር የተያያዙ የተጻፉ document ኦች አሉ።
እያየ አለማየት ማለት እኮ ነው።
እንደዛ እንደማለት ነው።
ብዙዎቻችን የሚያጋጥመን ነገር ሊሆን ይችላል ብዬ አስባለሁ። ክቡራን ተመልካቾቻችን ቤታቸው ነው ሊወያዩበት ይገባል የሚል ሀሳብ አለኝ እና የቀን ህልም ሲባል ነቅተናል እኮ፣ አይናችን ያያል፣ ግን ሰውም ሲያልፍ አናየውም። ሀሳቡ ይዞን ገብቷል ወደ ህልም ዓለም ማለት ነው። ለምሳሌ በኑሮ ውድነት ሊሆን ይችላል፣ or በትዳር ሁኔታ ችግር የገጠመው ሰው ሊሆን ይችላል፣ በጤና እክል ሊሆን ይችላል እና ያን ችግሩን ያብሰከስካል፣ ግን አይኑ አፍጥጧል ወይም እንደዚህ ብሏል። ሰው ራሱን እንዴት ነህ ደህና ነህ ሲሉት አይሰማም ማለት ነው። እንደዛ እኮ ነው daydream። ቢያንስ ሰዎች እንግዲህ በመንቃት ደረጃ ሆነው ወደ ሌላ ዓለም ውስጥ መግባት የሚል ሀሳብ ነው እና አብዛኛውን ጊዜ ቅድም እንደጠቀስከው በመልካም ሆነ በክፉ ሀሳብና ጭንቀት የሚወልደው ጉዞ ማለት እንችላለን ዶክተር?
አዎ፣ ምክንያቱም የተጻፈውም document እንደዛ ነው የሚለው። ሀሳብና ጭንቀት ሲበዛ ሰዎች እንግዲህ የተለያየ እንትን ሊያጋጥማቸው ይችላል።
ቅድም ያልከው አይምሮ ሲያብሰከስክ ብለሃል እና አይምሮ በጣም ሲያብሰከስክ ሀሳብ ውስጥ ሲሆን በቃ ነጉዷል በለው።
አዎ።
አልጋ ላይ አልተኛም እንጂ የተቀመጠበት ሶፋ ላይ ሊሆን ይችላል፣ ቆሞም ሊሆን ይችላል፣ ዛፍ ተደግፎ ሊሆን ይችላል። ሁሉም ነገር ሆኖ ግን ህሊናው የሚሄድበት daydream እንላለን ማለት ነው።
አዎ።
ይሄ በጣም ጭንቀት ለአደጋም በአብዛኛውን ጊዜ የሚያጋልጥ ነው ይላሉ ሰዎች። መኪና እንትን ሲሻገሩ ራሱ እያለሙ ነው የሚሻገሩት፣ ስለ ሀሳብ ነው የሚሻገሩት እና ድንገት አደጋ ሊያጋጥማቸው ይችላል። ይሄ እየሾፈርክም ልታደርገው ትችላለህ። አሁን እንግዲህ ስንሾፍር እናየዋለን እና በኋላ ነው የምትባንነው፣ እየነዳ መሆኑን አታውቅም። እየነዳ ግን ሀሳብ ውስጥ ነህ። ልክ ድንገት ስትመለስ መኪና በእጅ ይዛል እና የት ሄጄ ነበረ ብለን የምናየው ነው። እንደዚህ አይነት ነገር ገጥሞ ያውቃል?
አዎ፣ እኔ actually ብዙ ህልሞችን አያለሁኝ። ህልም ያጠቃኛል ማለት እችላለሁኝ። በዛ ምክንያት ነው ቅድም መጽሐፍ ገዝቻለሁ ብያለሁኝ። መጽሐፉን የገዛሁት ካልረሳሁት ከ15 ዓመት በፊት ነው። ምክንያቱም አንዳንድ ጊዜ ቀኑ ሙሉ፣ ሌሊቱን ሙሉ፣ በተከታታይ ሳምንቱን ሙሉ ይችላል፣ ወሩንም ሙሉ እንደዚሁ ላይ የማይበት ጊዜ አለና አሁን አሁን እንኳ ቀንሷል። ምናልባት የሚቀንስበት ምክንያትም ይኖራል። እሱም በኋላ ልናየው እንችላለን። እና እንደዚህ አይነት ነገሮች ያጋጥማሉ። አዎ፣ ለምንድን ነው ይሄን ያህል ህልም የምናየው? አንዳንዶች ይደጋገማሉ። ለምንድን ነው የሚደጋገመው የሚለውን ራሱ መልእክት አለው።
መልእክት አለው ወይ የለውም ወይ?
ያው ቅድም እንዳልነው የመጽሐፉ ልምድ የለንም። ብንጽፍ ኖሮ ብዙ ትርጉም እናገኝ ነበረ። ምክንያቱም ተኝተን እያለን ብዙ ነገሮች በተለይ subconscious mind ብዙ ነገሮችን ስለሚያሳየን የነባራዊ ሁኔታውን የነባራዊ ዓለሙን ሁኔታ ብዙ የሚገልጸው ነገር ስላለ ብንጽፍ ጥሩ ነበረ። ጽፌ አላውቅም። በአጋጣሚ ሆኖ አንዳንዴ ብቻ እንግዳ ሲሆን ዝም ብዬ ቆይስ ምንድን ነው ብዬ እንትንና ጎግል አደርጋለሁ። በነገራችን ላይ እኔም ጎግል አድርጎ ማግኘቱ ያው ትርጉም ላይሰጠኝ ይችላል። ግን at least ምንድን ነው ይሄ ህልም ማለት የሚለውን ነገር ማወቅ ስላለብኝ ጉጉትም ስለሚያሳድር ከተደጋገመ፣ በተለይ ከተደጋገመ ትንሽ ሰው ሁሉ መደንገጥ መቻል አለበት። አንድ አይነት ህልም አንድ ሳምንት ሙሉ ካየ ምንድን ነው የሚለው መጠየቅ አለበት። ትርጉሙንም ቢያውቀው ጥሩ ነው።
መልእክት ሊኖረው ይችላል የሚል ነገር አለ።
አዎ፣ definitely ደግሞ መልእክት አላቸው እንደዚህ አይነት ነገሮች። እና ይሄ ቀን እንትኑ ያው ብዙም እንትን ባይል በብዛት ሌሎችን አይነት ህልሞች ነው ምናልባት በኋላ እናገረው እችላለሁ።
መልካም፣ እንግዲህ የቀን ህልም daydream ን አይተናል። አካሉ አለ ግን ሰውየው የለም፣ በሀሳብ ነጉዷል፣ ሙሉ በሙሉ አልተኛም። ነገር ግን ምናባዊ በራሱ የፈጠረውም ችግሩ ያመጣበት ነገር ወር ሙቀቱ ሌላ ዓለም ውስጥ ይዞት ይነጉዳል። አይኑ እያየ ግን ሰው አያይም የሚል ሀሳብ ነው። እንግዲህ ክቡራን ተመልካቾቻችን እስከዚህ ድረስ ቆይታ አድርገናል። በሚቀጥለው ሳምንት ደግሞ ስንገናኝ በጣም አስገራሚ ነገር ነው የምንነግራቸው። በህልም ህልም ማየት የሚል ከባድ ነገር ነው። Lucid dream በተለይ በጣም በጣም ግልጽ ህልም የሚባለው ነው። ማለምህን ተኝተህ ማወቅ፣ ራስህ ህልም እንደምታልም ማወቅ፣ ይሄ በጣም ጥቂቶች የሚያገኙት ነው። ስለ ሌሎችም ስለ ቅዠቶች የሚሉት ነገሮችን በሚቀጥለው ሳምንት ይዘንላቸው ብንቀርብ መልካም ይመስለኛል። እንዴት ነው?
ጥሩ።
ክቡራን ተመልካቾቻችን መርሃ ግብራችን በዚህ ላይ ቋጭተናል። በሚቀጥለው ሳምንት ከዚህ ክፍል የቀጠለውን ስለ ህልም ክፍል ሁለትን ይዘንላችሁ እንቀርባለን። እስከ ሳምንት ድረስ ቸር እንሰንብት።